ሄደች። ስመጣ የለችም እቤት ውስጥ። ደነገጥኩ። ምንድን ነው የማደርጋቸው? ምን እነዚህ ልጆች ምንድን ነው የምሰጣቸው? እኔ ወንድ ነኝ። በዚህ ሰዓት ላይ የምታደርገው እናት ብዙ ነገር ታደርጋለች። እኔ ይሄ ነገር ለመጀመሪያ ነው፣ ግራ ገባኝ። ይሄኛው በዚህ ያለቅስብኛል፣ ይሄ በዚህ ያለቅሳል፣ ሕፃኑ በዚህ ጋር ያለቅሳል። ምንድን ነው የማደርገው? በቃ ጠፋብኝ፣ ግራ ገባኝ። ስንት ጨርቅ አጥቤ፣ ወንድ ልጅ ነኝ፣ ከ military ውስጥ ነው የገባሁት። እንዴት እንደሚያስቸግር፣ ከዛ በኋላ ደግሞ ያለውን የሀገሪቷ ሁኔታ ያልተረጋጋ ነገር ነበረ። ለነሱ ጉርሾ ለማምጣት እዚህ ጋር በቃ አንዴ መብራት ይጠፋል፣ አንዴ የሆነ ነገር ይሆናል። እዚህ ጋር ከሰል አያይዛለሁ፣ እዚህ ጋር የሆነ ነገር ይሆንብኛል። ከዚህ ያንን እያቦካው ገንፎ ገንፎ እያጎነፋው ነበር ማበላቸው። ምጣድ አልነበረኝም። አንድ ዘመድ ሰጠኝ ምጣድ፣ አንድ የተሰበረች ምጣድ አለች፣ እሷን ሰጠኝ። በእሷ እንደምንም እየተፍጨረጨርኩ ለመድኩኝ መጋገር። እየጋገርኩ ልጆቼ ማብላት ጀመርኩ። በቃ የቤት ሰራተኛ ቤት ውስጥ በቃ ደንበኛ አንድ ሴት ልጅ ልጆቿን ይዛ እንደምታገለግል እንደዛ ሆንኩ። በቃ አንዳንድ ነገር ሲያስፈልገኝ እወጣለሁ፣ የሆነ ሰዎችን አስቸግራለሁ። የሆነ ቀዳዳ ሲሸፍን እንደዚህ እንደዚህ የሆነ ነገር ስል ዘመዶቼ ጋር እሄዳለሁ የሆነ ነገር እንዲሰጡኝ። እና በዚህ ህይወት ውስጥ እያለን ነው በነበረው የ97 ችግር እኛ ምንም የምናውቀው ነገር የለም፣ ምንም አናውቅም። እና ስራችን ህዝብን ማገልገል ነው። ህዝብን እያገለገልን እያለ እናንተ የቅንጅት ደጋፊዎች ናችሁ፣ ብላቴ ሄዳችሁ መሰልጠን አለባችሁ ሲሉን፣ እንዴ እኛ ምን አደረግን? እኛ ህዝባዊ ፖሊስ እንጂ የማንም ፖለቲካ ደጋፊ አይደለንም። ህግና ህግን ነው የምናስከብረው no አሉ። በነበሩት ሰዎች አሁን የሉ እና ለጠቅላላ ኮርስ ይግባ ተብሎ ወደ ብላቴ ማሰልጠኛ ማለት ነው ይሄድ ተባለ። ግማሾቹ ሄዱ። እኔ ደግሞ እነዚህ ልጆች ጥዬ መሄድ አልችልም። አራስ ናቸው፣ በጣም አራስ ናቸው። እነዚህን ጥዬ ለጅብ ጥዬ ከመሄድ ስራው ቢቀርብኝ ይሻለኛል። ልጆቼን በዚህ አቅፌ አንዱን አንዱን አዝዬ ይዤ ሄድኩኝ ኮሚሽነሩ ጋር። እኔ መሄድ አልችልም፣ ይህን ልጆች ጥዬ ሂድ የምትለኝ ከሆነ እሄዳለሁ። ልጆቹን ተረከቡኝ፣ ቤቱን ተረከቡኝ አልኳቸው። እሷስ ባለቤቴ የት ሄደች አለኝ። ባለቤቴ ውጭ ሀገር ሄዳለች፣ አረብ ሀገር ሄዳለች። እና እነዚህ ልጆች ጥዬ መሄድ አልችልም። በዛ ይሁንም መሄድ አለባቸው፣ ይህ ትእዛዝ ነው ተባለ። እኔ መሄድ አልችልም ብዬ መጣሁ ቤት። በከዳተኛ መጥተው ሲፈልጉኝ እንደገና የነበሩት ሰዎች ለምኜ ቀረው። በቃ እነዚህ ልጆች ማሳደግ ጀመርኩ። ተሰናበትኩ። በቃ ምንም ነገር ካለ ወረቀት። ከተስፋዬ ቅቤ የሚባል ደግሞ አንድ የሚያቀን አለ። በስራ ዓለም ላይ ያቀኝ ነበር። ወስዶ ሸራተን አስገባኝ። ካለምንም መስፈርት ማለት ነው። ያኔ ታማኝ መሆኔን ስለሚያውቁ እዛ ስራ ጀመርኩኝ። 6 ወር እንደሰራው መልቀቂያ ያልወሰደ ፖሊስ እዚህ ቀጥራችኋል ብለው ደብዳቤ ጻፉብን። ከዛ ይሄማ ከሚሆን ለንደን ካፌ እንደብቀውና እዛ ይስራ ተባለ። በዚህ መሀል ላይ ከሚገርምህ ማታ 4 ሰዓት ነው የምገባው። ከሌሊቱ ከ4 ሰዓት በር ዘጋና ዘግቼባቸው እነሱ ከተኙልኝ በኋላ ተነስቼ ሄጄ እስከ 10 ሰዓት እቆያለሁ። እስከ 10 ሰዓት ደክሞኝ ስመጣ እነዚህ ልጆች ደግሞ ጠዋት ትምህርት ቤት መሄድ አለባቸው። ያንን እንደገና አበሳስዬ እነሱን ትምህርት ቤት እሸኛለሁ። አሁን ሲያድጉ ያሳዝናል። ልፋት ያለ ድካሜ ያለ ያ ነገር ሁሉ አሁን ሲያድጉ ምንም ነገር የለኝም። እነዚህን አንድ ነገር የሚያደርግልኝ ነገ ዜጎች ናቸው። ነገ ትልቅ ቦታ የሚደርሱ ናቸው። እናንተም ይኸው እግዚአብሔር አመጣልኝ። እኔ ተነፈስኩት። እንዲሁ ብቻዬን እንደ እብድ ነበር እየተሰለስኩ መሄድ። እኔ ምንም በቃ እኔ እሱ እግዚአብሔር ነው የሚያውቀው። ሌላ ምንም ቢሆን ነገር የለም።
ወፍጮ ቤት እገዛለሁ። ጤፉን ገዝቼ እዛው ነፋና እዛው እንትን ብዬ process ኡን ያለውን ነገር ጨርሳለሁ። ሽሮውንም ደግሞ አምጥቼ እዚህ አጥቤ አስጥቼ እዛ ያንን ሲደርቅ ወስጄ አስፈጭቼ ነው እዚህ የማመጣው። አብሲት ጥዬ እንጀራውን ነው መጋግረው። ደግሞ ከሸመትን ደግሞ ሸመታው ደግሞ ከባድ ነው። ቤት ውስጥ ይህን ነገር እንደዚህ በጣም ያለውን ነገር ማንኛውም የቤት ስራ ሁሉንም ነገር ነው ይሰራሉ። አሁን ልጆቼ ለምደዋል። ፕሮቶኮል የሚባል አለ እዚህ ጋር አስክሬን መሸከም ያላል። አስክሬን ተሸከሚና ፕሮቶኮሉ እመራለሁ እኔ ሰልፍ አሰልፍና እንደ military እነሱን አሰልፌ አጅቤ ሄጄ ቀብረን ምናምን እንመጣለን። በዛች ከዛች ላይ የሰራሁባትን 100ም 150ም ይሰጣል። በዛች ዳቦም ምንም ምንም የተለያየ ነገር ገዛባታል እና የተለያዩ ጓደኞቼም ይረዱኛል።
ከማንም በታች እንዳንሆን በቃ በጣም ይጥር ነበረ። ለዚህም አብቅቶናል እሱ።
እኔ ስለ አባቴ ገልጬ አልጨርስኩም። Father ማለት ለእኔ እንኳን አይደለም ሶስት አራት ልጅ፣ አንድ ልጅ በአሁኑ ሰዓት ይከብዳል። ብቻ የእሱ ነገር ላወራ ስጀምር ራሱ እምባዬ ነው የሚቀድመው እና ብቻ ትልቅ አባት ሰጥቶናል ፈጣሪ። ፈጣሪ የተመሰገነ።
ምናልባት አንተና እስጢፋኖስ ትንሽ ታስታውሳላችሁ ብዬ አስባለሁ። እሱ ሕፃን ስለነበረ እናትና አባታችሁ አብረው በነበሩ ሰዓት የነበረውን አስታውሱን እስኪ። ምን አይነት እናት ነበረች እናታችሁ? ምን አይነትስ ህይወት ነበራችሁ?
By the way ማለት ነው እናታችን እንዳናስታውሳት አድርጎ ያሳደገን፣ ስለ እሷ እንዳናስብ ማለት ነው። እናት የለንም ብለን እንዳናስብ አድርጎ ነው ያሳደገን። እኛም ጠይቀነውም አናውቅም እና የሆነ ሰዓት ላይ እንደውም እያደግን ስንመጣ ሁላ ሁለቴ ምናምን ነገር እጅ የፈለኩበት ሰዓት አላለችበት የምትባልበት ቦታ ማለት እናትም አባትም ሆኖ ያሳደገን እሱ ነው። እንጀራ እየጋገረ ወጥ እየሰራ።
እሱ እንደ እናትም እንደ አባትም ሆኖ ያሳደጋል። አባቴም በቃ በጣም እወደዋለሁ።
ወደፊት ስታድግ ለአባታችሁ እንደው ምን ማድረግ ትፈልጋላችሁ?
እኔ ለአባቴ ምንም ባረግለት ደስ ይለኛል። ምንም ባረግለት ማለት ለምን የእሱ መስዋዕት ከፍዬ አልጨርሰውም። እኔ ትልቅ ደረጃ ላይ ደርሼ እሱን ለማስደሰት አባታችንን በጤና ያቆይልን እንጂ ሁሉም ነገር ቀስ ብሎ
አይዟችሁ ይሆናል። ደግሞ አትጠራጠሩ፣ ይሳካል።
ሁላችንም ትልቅ ቦታ ደርሰን ከሰው እኛንም እንደዚሁ እንደተረዳ ነው ሰውንም መርዳት።
ምን መሆን ትፈልጋለህ ስታድግ?
እኔ ዘፋኝ።
ዘፈን ትሞክራለህ? እስኪ ዝፈንልን።
ጽጌሬዳ ናት ጽጌሬዳ፣ ጽጌሬዳ ናት ጽጌሬዳ፣ ማየት አልፈልግም ወድቃ ሜዳ፣ አይኔ ላይ ነው፣ አይኔ ላይ ነው መቼም አይረሳኝ። እስኪ ሀጀብ ቢበዛ ከመጡ ላይ ዘመድ ምድርን ባካልላት የደስ ብትሄድ ቢሞላም ያትማነዋ ታምራት ቢሆንም ደስታ የኔ ግን የዚህ ዓለም ነገር አይተካ እንዳንቺ ቢታይ ማራኪዬ ማራኪዬ አንቺ ልቤ ጉዳይ ፍቅርሽ ነው ከእኔ ላይ ነው የትም ሆነም ቢታይ።
በጣም
ቆንጆ ድምፅ አለ። በጣም በጣም ጎበዝ።
እስጢፋኖስ ምን ደግሞ የምትፈልገው?
እኔ ኳስ ተጫዋች ነው የምፈልገው።
ኳስ ተጫዋች ትጫወታለህ አሁን ሰፈር ውስጥ?
አዎ።
እኔ እንኳን መሆን የምፈልገው በፊት ነበር። አሁን እንኳን ወደ ስራ አለም ገባ።
በስራም አለም ምን መስራት ይሄ ይሳካልኛል የምትለው ምን መስራት ትመኛለህ?
እኔ አረ ስራ ይሁን እንጂ አረ ሁሉንም ሰራለሁ። ሁሉንም።
ታታሪ ሰራተኛ ናት።
ጎበዝ።
ግን በፊት መሆን የምፈልገው የነበረው electrician ነበር መሆን የምፈልገው የነበረው።
Electrician። ታዲያ አሁንም እኮ መሆን ይቻላል። እንደገና 19 ዓመት ነው። በእነዚህ ሁሉ ዓመታት ግን እናታችሁን የማየት አጋጣሚ፣ እሷን የማግኘት አጋጣሚው ነበረ?
አዎ ፈልገናት ነበረ። ፎቶዋን ራሱ ይዘን ምናምን ነገር ፈልገን ነበር፣ ግን ልናገኛት አልቻልንም። 2 ወር ምናምን አካባቢ ፈልገን አዎ በቅርብ ፈልገናል ራሱ ልናገኛት አልቻልንም።
አሁን በቅርብ?
ያው ስንሄድ ስናጣሽ ምናምን ነገር አንዳንዴ ሰለች የለ ሀገር ውስጥ ነው እዚህ ነው ያለችው እና በቃ አባታችን ምን አሳጣን በሚለው ነገር
ሀገር ውስጥ ነው እንግዲህ ያለችው።
ግን አሁን በዚህ አጋጣሚ እሷን ብትሆን እሷን የሚያውቁ ሰዎችም ይህን ፕሮግራም ሊያዩ ይችላሉና ማለት የምትፈልጉት ነገር ይኖር ይሆን?
እንዳይከፋው የሚለው ያው አግብታም ወልዳም ሊሆን ይችላል። ያው ባለችበት ያው ሰላምና ጤናዋን ያው ክፉ ነገር አለም።
መታ እንድታየን ያለንበትም እዛው ቦታን ስለሆነ።
አድራሻችሁን ታውቀዋለች?
አዎ፣ እዛው የድሮ ቦታችን ነው።
እዛው ትታችሁ ሄዳችሁ?
አዎ፣ እዛው።
ሰላምና ጤና ይስጣት። መታ እንድታየን ነው የምፈልገው እንጂ ሌላ ምንም አልፈልግም።
አንተ ልታያት ትፈልጋለህ?
አዎ፣ ለምን ጥላ እንደሄደች ምናምን ጠይቂያት ምን ከዛ ከነገረችኝ በቃ ሌላ ምንም አልፈልግም።
ስለዚህ አባታችሁን ተፈራ ካሳን ወደዚህ እንጋብዘውና ከእሱ ጋር ደግሞ ትንሽ ቆይታ እናድርግ። እንኳን ደህና መጣ።
እንኳን ደህና መጣ። እዚህ ጋር አረፍ በል። ደስ ብሎናል እንደዚህ ስላየን በጣም። በጣም ጎበዝ፣ ጠንካራ፣ ለብዙዎች አባቶችም አርአያ የምትሆን አባት ነህ። ልጆች ደግሞ እዚህ ደረጃ ደርሰውልሃል። ስለዚህ ልትኮራ ነው የሚገባው።
በጣም ጠንካራ፣ በጣም ታታሪ፣ ለብዙዎች ምሳሌና ትምህርት ትሰጣለህ ብለን እናስባለን። አድናቆታችንን በዚህ አጋጣሚ መግለጽ እንፈልጋለን።
አመሰግናለሁ። እኔም አመሰግናለሁ ላደረጋችሁልኝ ነገር ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እድሜ ጤና እናንተ ጋር ይሁን። ኢቢኤስ በጣም ደስ የሚል ነው። ጥሩ ፕሮግራም ነው። የኢትዮጵያን ሕዝብ የሚያስተምር ነው። ድሃን ይረዳል። እናመሰግናለን። በዚሁ ቀጥሉበት። ብዙ ሰዎች ደጅ ናቸው ያሉት፣ እናንተን ያላችኋቸው አስታውሷቸው። እኛን እንዳስታወሳችሁ እግዚአብሔር እናንተን የሚያስታውስ።